ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ይህም አለ ተጀመረ። ዘውትር ከሰኞ እስከ ዓርብ ምሽት ከ3 ሰዓት ጀምሮ ወደ እናንተ የሚደርሰው ይህም አለ ከዜና ባሻገር ያሉ ጉዳዮችን ከሀገር ውስጥና ከውጭ እየነገርናችሁ ቆይታ የምናደርግበት ነው። ኤርሚያስ ፍቅሬ ዝግጅቶቹን እየመራው አብሬያችሁ ቆይታ አደርጋለሁ ከመላው የስቱዲዮ ባለሙያዎችና የይህም አለ አዘጋጆች ጋር በመሆን ቆይታችሁ ከኛ ጋር ይሁን። ይህም አለ ነው በመከታተል ላይ ያላችሁትኝ። ባሳለፍነው ሳምንት በተካሄደው በአመታዊ የኳታር ዓለም አቀፍ የጥበብ ፌስቲቫል ከ73 ሀገራት የተውጣጡ አርቲስቶች ተሳትፈውበታል። በስድስተኛው ፌስቲቫል ላይ ከ360 በላይ የሚሆኑ የጥበብ ውጤታቸውን አሳይተዋል፣ ባህላቸውን አስተዋውቀዋል። ለዝግጅቱ ድምቀት ከሆኑት መካከልም ኢትዮጵያውያን ሰዓሊያን ተሳትፈውበታል። ከነዚህ ውስጥ ባልደረባችን የሆነችው ጋዜጠኛና ሰዓሊ ትብለጥ አለሙም ትገኝበታለች። የኳታር ቆይታዋ ምን ይመስላል፣ እንደዚሁም ደግሞ በዛ ስላየችው ስለታዘበችውም ነገር ልትነግረን እዚህ ስቱዲዮአችን ተገኝታለች። እንኳን ደህና መጣሽ ትብሊ።
እንኳን ደህና ቆየኸኝ።
ደህና ነሽ?
ክብሩ ይስፋ፣ እንደምን አለህ?
ያው ተመልካቾቻችን ትብለጥ አለሙን በተለያዩ ዝግጅቶች ስትሰሪ ነው የምናውቅሽ። ሰዓሊ ነች እንዴ የሚልም አለ። እስቲ ራስሽን አስተዋውቂ እንግዲህ አንቺ ደግሞ ለተመልካች ራስሽን አስተዋውቂ።
መልካም፣ እንግዲህ ትብለጥ አለሙ እባላለሁ። ላለፉት ዓመታት በዚሁ በኢትዮጵያ ቴሌቪዥን ውስጥ በማገልገል ላይ የምገኝ ሰራተኛ ነኝ። በዋናነት በመዝናኛው ክፍል ውስጥ ነው እየሰራሁ ያለሁት። ጎን ለጎን ደግሞ የ string art ባለሙያ ነኝ ማለት ነው።
ወደ ኳታር የሚወሰደሽ ይሄው የ string art ነው።
በትክክል አዎ።
ምን ይመስል ነበረ የኳታር ቆይታሽ? እንዴት ነበረ እድሉንስ ያገኘሽው?
ኳታር ላይ የነበረኝ ቆይታ እጅግ በጣም ደስ ይል ነበረ። እንግዲህ ወደ ኳታር ስሄድ ለመጀመሪያ ጊዜ ነው ወደዛ ሀገር ስገባና ለመጀመሪያ ጊዜ ነው ደግሞ የክር ጥበብን በኤግዚቢሽን ደረጃ ኳታር ላይ እንደ አፍሪካም ሙሉ ሳሳይና እኔ ብቻ ሳይሆን እዛ ቦታ ላይም ከዚህ ቀደም የተከናወነ ነገር አልነበረም። ላለፉት ስድስት፣ ዘንድሮ ስድስተኛ ነው፣ ስድስተኛ ጊዜ ነው ሲከናወን።
አዎ፣ ስድስተኛ ነው።
Maps International Will ነው ከ British Council ጋር አንድ ላይ በመሆን ካታራ Art Village ላይ ለ6 ቀናት የሚቆይ ዝግጅት ነው ያዘጋጀው፣ ከ November 25 እስከ 30 ባለው ድረስ ማለት ነውና እጅግ በጣም ደስ የሚል ቆይታ ነበር። እንዳልከው ከመላው ዓለም የተውጣጡ አርቲስቶች ናቸው የተገኙበት። ወደ 350 በላይ አርቲስቶች ነበሩ። ከ1000 በላይ ስዕል ነበርና ስዕል ብቻ ሳይሆን ቅርጻ ቅርጽ፣ የተለያዩ የጥበብ ስራዎች ነበሩና ባህር ውስጥ እንደገባ ቁጠረው እዛ ቦታ ላይ መገኘትና።
አዎ፣ ማለት ከ73 ሀገራት ነው የተውጣጡት።
አዎ፣
ያ ደግሞ ቁጥሩም ቀላል አይደለም። 360 ማለት በጣም ብዙ ነው።
ከ73 ሀገራት በላይ እንዲሁም ደግሞ የተለያዩ ወደ 16 አካባቢ የሚሆኑ ዓለም አቀፍ የሆኑ የ art gallery ዎች ራሱ ተገኝተው ነበር። ባለቤቶች አንድ ላይ collaborate አድርገው በአንድነት ተገኝተው እነሱም የራሳቸውን የተውጣጡ ስራዎቻቸውን ያሳዩ ነበርና ዝግጅቱ በጣም ደስ ይል ነበር።
ከሰዓሊዎቹ ባሻገር ማለት ነው። የቀረበውስ ሀሳብ ምን ይመስል ነበረ? Theme ነበረው? አንቺስ ያቀረብሽው ሀሳብ ምንን መሰረት ያደረገ ነበረ? Specific የሆነ ርዕስ ነበረው ወይስ ደግሞ በነፃነት ነበር?
አይ፣ የሆነ ርዕስ ተሰጥቶ ምናምን ሳይሆን አርቲስቱ ራሱ የፈለገውን፣ እኔ ይህንን ነው መግለጽ የምፈልገው የሚለውን የራሱን ስራ ነው ይዞ ሄደው። ከኢትዮጵያ ሶስት ሴትና አንድ ወንድ ከኢትዮጵያ ሄደናል። እዛው ደግሞ የሚኖሩ ሰዓሊያን አሉ፣ ሶስት ሰዓሊያን አሉ፣ አንድ ወንድና ሁለት ሴት ማለት ነው። በጥቅሉ ሰባት ነው የተሳተፍነው። ሰባታችንም የየራሳችን መልክ color ይዘን ግን ኢትዮጵያን በሚያስተዋውቅ መልኩ ነው እዛ ቦታ ላይ የተገኘነው። ሰባታችንም ሰባቱንም ቀን፣ 6 ቀን ማለት ነው፣ ከሰኞ እስከ ቅዳሜ ድረስ ነበር ያለማቋረጥ ፕሮግራሙና የባህል ልብስ ነበር ስንለብስ የነበረው ሁላችንም ኢትዮጵያ ኢትዮጵያ በሚል። እና ይዘንም የቀረብናቸው ሀሳቦች የተለያዩ ነው። Specifically አሁን ወደ እኔ ብመጣልህ culture ላይ የጉራጌ ባህልን የምትወክል እንሰትን የተሸከመች አንድ እንስት በ string art ኡ ሰርቼ አቅርቤያለሁ። ከባህል ባሻገር ነጻነት ላይ፣ unity ላይ፣ አንድነት ላይ ብዙ የተለያዩ ነገሮች ቢኖሩንም በጣም ደግሞ የሚያስተሳስሩን በርካታ ነገሮች፣ ቀጫጭን መንገዶችም ጭምር አሉን የሚል ሀሳብ የሚያንጸባርቅ ይዤ ቀርቤ ነበርና በተመሳሳይ ለምሳሌ የዚህ ዝግጅት brand ambassador አለ ተሰማ አስራት። እሱ ለምሳሌ ይዞት የቀረበው ሀሳብ የጋሞን ማህበረሰብ የሚወክል፣ ሽመናችንን የሚያሳይ፣ ከሽመና ጋር የተያያዘ። እንደውም ይሄ ሽመና ላይ ስንመጣ የኛ የባህል ልብሶች አሁን ላይ ጥለታቸው በቻይና አካባቢ stamp እየተደረገ እየተሰራ ነው እና ያንንም ጭምር notice የሚያስደርግ፣ እንዴት የኛ ነው የሚል፣ ኦሪጂኑ እኛ ነን የሚል እሳቤ ያለው ጠለቅ ያሉ ሀሳቦች ያሉት ነገር እያቀረበ ነበር እሱ ራሱና live perform ደግሞ ነበረ።
እየተሰራ ነው። አሁን ተመሳስሎ እየተሰራ ነው።
ቀጥታ ለምሳሌ ስዕል ውድድር ነበረ፣ በስዕል የራስህን ትወዳደር ነበር። ቀጥታ የ fashion show ልብስ ላይ ቀሚስ ኖሮ እዛ ላይ የፈለግከውን መግለጽ የምትፈልገውን ነገር paint ታረግ ነበርና በተመሳሳይ ተሴ ለምሳሌ ከጋሞ ጋር ነው፣ የጋሞ ጥለትን ሰርቶ ነው እንትን ያለውና ብዙ ነገሩ ከሀገራችን ጋር የተያያዘና ሀገራችንን ኢትዮጵያን ይበልጥ የሚያስተዋውቅ፣ እኛ እንዲህ ነን proud አድርገን የምንናገርበትን ነው ይዘን የቀረብነው እና በጣም ደስ ይል ነበር። እጅግ በጣም ደስ ይል ነበር።
እንግዲህ እንደነገርሽኝ በተለይ ደግሞ string art የሚባለው በክር የሚሰራ art አሁን በሀገራችን ታዋቂ የሆነ ተወዳጅ የሆነ የመጣ ስራ ነው። ጋዜጠኛ ነሽ አንቺ እንደምናውቀው።
በትክክል።
ከዛ ባሻገር ትምህርትሽም ደግሞ ከቲያትርና ከፊልም ጋር የተያያዘ ነው፣ የመጀመሪያም ሁለተኛ ዲግሪሽም። እና እንዴት ወደ string art ኡ፣ ወደ ክር ጥበቡ ልትገቢ ቻልሽ?
ወደ ክር ጥበቡ እንደው እጥር ምጥን አድርጌ ልበልህና ከልጅነቴም ጀምሮ እማዬ ዳንቴል ስትሰራ ምናምን ሳያት እወዳለሁ። ዳንቴል ለመስራት ኪሮሿን በምወስድበት ጊዜ ይጠፋል፣ ኪሮሿ ይጠፋብኛል። So የጃርት ሾህ ክፍለ ሀገር ነው ያደግኩትና የጃርት ሾህ ምናምን ይሰጠኝና ጫፏ ተቃጥላ በሷ እሞክር ነበርና still የጃርት ሾህ ቤቴ ውስጥ አለ፣ ብዙ የጃርት ሾህ አለኝ
ያንን ለማስታወስ ነው።
እና ከክር ጋር ቁርኝነቴ ያን የተፈጠረ ይመስለኛል። ነገር ግን ሁሉም ነገር ወደ ጎን ትቼ ያው በትምህርቱ እንዳልከው ገፋሁኝ፣ ጋዜጠኝነቱም ላይ እየሰራሁ ቆየሁኝ። በጋዜጠኝነት ሙያዊ ውስጥ ሆኜ ነው አጋጣሚ ለስራ field ወደ አርባ ምንጭ በምጓዝበት ጊዜ ከአንድ ሰዓሊ ጋር ቆይታ አደርግ ነበርና ሰዓሊ ፋሲካ ፈሳ ይባላል፣ በህይወት የለም፣ ነፍሱን ይማር። ከእሱ ጋር በነበረኝ ቆይታ impress አረገኝ በቃ የሚሰራው ነገርና እኔ እኮ እንደዚህ አይነት interest አለኝ፣ ዩቲዩብ ላይ ብዙ ነገሮችን አያለሁ እና መሞከር እፈልጋለሁ ስለው ወዲያውኑ ነው ችፑድ ምናምን የሰጠኝ MDF ኡን። So የዛኑ ሰዓት ሞከርኩኝ። ሲያየኝ አያያዜ ደስ አለው እና ናሆሚ እና እሱ በቃ ቀጥይ፣ ከዚህ በኋላ guide አናረግሽም አሉኝ። በጋዜጠኝነቱ ሁኔታ ውስጥ ሆኜ ነው ወደ ክፍለ ሀገር ለስራ በሄድኩበት ነው በዛው ጀምሬ በዛው የቀጠለው ይሄ ስራና ይኸው እዚህ ደርሰናል final ላይ።
አው በጣም አድካሚ እንደሆነ ነው የማውቀው። ያው ስራዎችን በቅርበትም ስለምከታተል ነው። ስራው ለዝግጅቱ በጣም ደክመሻል፣ በጣም ለፍተሻል። ግን ምን ያህል ጊዜ ፈጀብሽ ለመዘጋጀት እንደምትሳተፊ ካወቅሽ በኋላ ስራዎቹን ለማጠናቀቅ?
ምን ረድቶኛል መሰለህ? ቀደም ብዬ በዚህ አመት እግዚአብሔር ከረዳኝ አንድ ኤግዚቢሽን አዘጋጃለሁ ብዬ process ላይ ነበርኩኝና የተወሰኑ ስራዎችን እየሰራሁ የነበረበት progress ነበረ እና የተሰሩም ስለነበረኝ ቶሎ ደግሞ ይህንን ሀሳብ join እንደማድረግ ሲመጣ፣ ወደ እኔ ሀሳቡ ሲመጣ join ለማድረግ ምንም እንትን አላለኝም። ቢያንስ ከወራት ቢፈጅብኝ ነው፣ 2 ወር ምናምን ለሆኑ ለሁለት ስራ ለሶስት ስራ ሀሳቤን በደንብ አስቤ ለመስራት። ከዛ ውጭ ግን ያሉት የተሳተፍኩባቸው ስራዎች እንዳልኩህ ቀደም ብዬም በዚህ ዓመት እዚሁ ሀገሬ ላይ የማዘጋጀት እቅድ ስለነበረኝ progress ላይ የነበሩ ነገሮች ናቸው። ግን በጣም አድካሚ ስራ ነው። ከክርና ከሚስማር ጋር በጣም ከባድ ነው። እጄን ሁላ ቀጥቅጬዋለሁ ከመሄዴ በፊት፣ ማስታወሻ ሆኖኛል ሁላ።
ስለዚህ ኤግዚቢሽኑ እና ሀሳቡ ቀረ በኳታሩ ምክንያት ወይስ እንዳለ ነው?
በፍጹም በፍጹም፣ ብዙ እናደርገዋለን ድጋሜ።
እንዳለ ነው። ጋዜጠኛና ሰዓሊ እያልኩ ነው ሳወራ የነበረው። ነገር ግን ፌስቲቫሉ ላይ ደግሞ ሞዴል ሆነሽም አይተናል። እና ሞዴል ነች እንደ የማናውቀው ነገር ነው እንደ እያለን ነበረ ማህበራዊ ሚዲያዎች ላይ። እና እሱ ነገር እንዴት መጣ? ከፌስቲቫል ውስጥ ምን ልምድ አገኘሽ? አብረሽ ብትገልጽልን።
እሱ ነገር የመጣው እንግዲህ እኔ ራሴን እንደ ሞዴል አስቤው አላውቅም። እርግጥ እዛ ቦታ ላይ ግን እንዳልኩ በርካታ profession ውስጥ ያሉ ሰዎች ናቸው የምታገኘው እና እይታቸውም ይለያል። እንዳልኩ የሁሉም ሰው እይታ ይለያል እና አጋጣሚ ነው እንግዲህ የ fashion show ውድድር አለ ብያለሁ። የ live fashion show ውድድር አለ paint የሚደረገው። ከዛ ባሻገር ደግሞ አልባስ ተለብሶ የሚደረግ ውድድር አለ እና እዛ ውድድር ላይ አንደኛ ነው ያሸነፈው ኢብራሂም ይባላል። የካታር እዛው ሀገር ላይ በ fashion በ modeling ውስጥ ከፍተኛ ቦታ ያለው ሰው ነው። Randomly እንዲህ ስራዬን እየጎበኘ ባለበት ሰዓት ነው ተመልክቶኝ አንቺ የኔ ሞዴል መሆን ይገባሻል ያለኝ ማለት ነው። እና አቋምሽ እና ደግሞ ይሄ queen የመሆን ስሜት ውስጥሽ ነው ያለው እና ስትራመጂ ምን ስትይ ሁሉ ነገርሽ የንግስትነት ስሜት አለው እና አንቺ የኔ ሞዴል አንደኛዋ ሞዴል እንድትሆኝ እፈልጋለሁ አለኝ። ከዛ እንግዲያውስ ንግስት መሆንን ማሳየህ ከሆነ ከደሜ ነው፣ ከኢትዮጵያዊነቴ ነው አልኩት። ከዛ እንዳየኸው እንግዲህ አልባሱን ለብሰን ምናምን walk አረግን። በ modeling ኡም በአጠቃላይ በ fashion show ም በነበረው ውድድር እሱ አንደኛ ሆኖ award ኡን እሱ ወስዷል። ሌላው እዛ ከተማ ላይ ብዙ የልምድ ልውውጥን አግኝቻለሁ። በጣም lifetime ማልረሳው፣ በህይወቴ ውስጥ ትልቅ ተጽዕኖ መፍጠር የሚችል፣ እንደ ሀገርም ደግሞ ብዙ ነገር የተከናወነበት ነው። አምባሳደር መጥተው ነበር፣ በደንብ ጎብኝተውናል። አጠቃላይ ቆንጽላውን ሆነ የኢትዮጵያ ኤምባሲን ጭምር እንድንጎበኝ ሆኗል። ብዙ ትስስሮች አሉ። በቃ እዛ ቦታ ላይ ቤተሰብ አለኝ እንድትል የሚያደርጉ፣ የኔ ሰዎች አሉ እንድትል የሚያደርጉ እና ከነሱ ጋር ሁላ መግባባት ችለናል። በአጠቃላይ ደግሞ ከ300 በላይ ያሉ ሰዓሊዎች ናቸው ብያለሁ። ከመላው ዓለም ነው ሰው። ከነዚህ ሁሉ ሰዎች 5 ቀን 6 ቀን አብረህ ቀኑን ሙሉ እያንዳንዱን እንቅስቃሴ ይሄን ከነሱ ጋር ስታሳልፍ፣ ለምሳሌ በባስ አብረህ ትሄዳለህ። ለምሳሌ ከተማውን cultural tour የሚባል ቀን ነበረ፣ ትጎበኛለህ። ካታር ላይ ያሉ Islamic Art Museum ጎብኝተናል። National Museum ኡን ጎብኝተናል። የፈረስ መጋለቢያቸውን እና እንዴት take care እንደሚያደርጉ ፈረሶችን እሱን ጎብኝተናል። በርካታ ነገሮችን አይተናል እና እነዚህ ነገሮች በምታደርግበት ጊዜ በርካታ memory ዎችን አብረህ create ታደርጋለህ እና ከነሱ ጋር በሚኖሩህ የልምድ ልውውጥ ለወደፊት ለአሁን ብቻ ሳይሆን ቀጣይነት ያለው አብረህ እዚህ ሀገር ላይ እንደውም አእምሮዬ ላይ እየመጣ የነበረው ያንን international የካታር International Art Festival ን ኢትዮጵያ ውስጥ ሁላ መጀመር ቢቻል፣ ምክንያቱም contact ኡ ነው ዋናው እና እነዛን contact ኦች ይዘህ ትመጣለህ። ሀገርህ ላይ ኑ ብለህ invite ማድረግ ትችላለህ። እነሱ ደግሞ ተራቸውን ይጠሩሃል እና የጥበብ መንገዶች በርካታ እንደሆኑ እንድረዳ አድርጎኛል።
ደስ ይላል በጣም። እንደው በመጨረሻ ላይ እንደ ግልስ በቀጣይ እንደዚህ አይነት ዓለም አቀፍ ኤግዚቢሽኖች ላይ የመሳተፍ ሀሳብ አለሽ? ያው የግል ኤግዚቢሽን እያዘጋጀ እያሰብኩ ነው ብለሽኛል። እሱስ ሀሳብ አለሽ? እንደገና ከዚህ ጋር አብረውሽ የነበሩት እነማን ናቸው?
መልካም። ወደፊት ሀገሬም ውስጥ ሆነ ከሀገር ውጭም የማዘጋጀት እቅድ አለኝ። ምክንያቱም አሁን የሄድኩበት አካሄድ በጣም ልዩ ነው። የመጀመሪያ ነው። የመጀመሪያ የሆነው ደግሞ የመጀመሪያዬንም ጭምር ነው እዛ ሀገር ላይ ያሳየሁት። ኤግዚቢሽን ሳዘጋጅ የመጀመሪያ መሆን እንዳለ ሆኖ እንደገና ሰው ሀገር ላይ ነው ሁላ ይሄ ነገር happen ያደረገው እና ከዚህ በኋላ ወደ ኋላ የሚጎትተኝ ነገር ይኖራል ብዬ አላስብም። ከፍተኛ አንድ step ሄጃለሁና እና ወደፊት እንደ እግዚአብሔር ፈቃድ ከሀገር ውጭ ወደ ጣሊያን፣ ፍራንስ እንደዛ አካባቢዎች አስባለሁኝ። ሀገሬ ውስጥ ደግሞ በተከታታይ በዚሁ አመት አንድ ኤግዚቢሽን ኢትዮጵያ ውስጥ ይኖረኛል። እዛ ኳታር ላይ አብረውኝ የነበሩት ወደ ሰባት ሰዓሊያን ናቸው ብያለሁ። ቅድስት ብርሃነ ነበረች። Brand ambassador የዚሁ የኳታር International Art Festival ኡ brand ambassador ለኢትዮጵያ ተሰማ አስራት አለ፣ ለምለም አለች፣ ስናፈቅ ዘለቀ በኢትዮጵያ የሴት ሰዓሊያንና ቀራጺያን ማህበር ፕሬዝዳንቷ ማለት ነው።
የሴት ሰዓሊያንና ቀራጺያን ማህበር ፕሬዚዳንት
እሷም አለች። ከዛ ባሻገር ደግሞ መስፍን አለ፣ እመቤት እዛው የምትኖራለች። እነዚህ ሁሉ አንድ ላይ ሆነን ነው collaborate አድርገን ነው ስናቀርብ የነበረው። እጅግ በጣም ደግሞ መመስገን የሚገባቸው ሰዎች አሉ። ብዙ ነገር እየሰሩ ያሉ ሰዎች አሉ። በዋናነት ቅድስት እዛው ናት፣ እመቤት እዛው ናት። ያው ሰው ሲሄድ የሚቀበሉ ናቸው እነሱ። ተሰማ ተሴ በጣም ከነ ባለቤቱ ከነ ልጆቹ በጣም ከዚህ ሄድን ሰዎችን take care ሲያደርገን ነበር። እንድንሄድም ደግሞ መስመሩን ሲያበጅልን ነበር በርካታ ነገሮችን። ሌላው በጣም appreciate ላደርገው የምፈልገው እዛው ሀገር ላይ የዶክ ሜዲካል ባለቤት ነው ዶክተር ቶሎሳ ኢማኑኤል ወይም ኢማኑኤል ቶሎሳ በውጭ አጠራር። እሱ በጣም ትልቅ ተጽዕኖ ፈጥሯል ለእኔ እንዲሄድ ራሱ process ኡን በማድረግ ራሱ እና የሆኑ እንደ አርቲስት ክፍተት ይኖርብሃል ከገንዘብ አንጻር፣ ከሆኑ ነገር አንዳንዴ ላይሞላልህ ይችላል እና እነዛን ነገሮች ቶሎ cover አድርጎ አቅምህን display እንድታረግ፣ ያለህን ነገር ሀሳብህን ከዓለም ሰው ጋር እንድታጋራ የሚያደርጉ አሉና እነሱ ሰዎች በጣም ሊመሰገኑ ይገባል እላለሁኝ።
በጣም ነው የማመሰግነው ትብለጥ።
እጅግ በጣም አመሰግናለሁ።
ተመልካቾቻችን ይህም አለ ከዜና ባሻገር ያሉ ጉዳዮችን ነው እያነሳን ያለ ነው። ለዛሬ እንግዳ ያደረግናት ሰዓሊና ጋዜጠኛ ትብለጥ አለሙ ከልብ እናመሰግናለን ትብሌ።
ከልብ አመሰግናለሁ።
በሌላ ደግሞ ከፍ ባለ ስራ እንገናኛለን።
እርግጥ ነው።
አመሰግናለሁ።
ከልብ አመሰግናለሁ። መልካም ቆይታ።